ያሳያችኋል። የሁለቱም ቪዲዮ ባለቤት አንድ ሰው እንደሆነ ግን ታውቃላችሁ? እናንተ ሻማራ ቤኒ ወይ ደግሞ ይሄ ልጅ ወይ ደግሞ ፊዮና ሌባ እያላችሁ ሚዲያ ላይ እያወራችሁ ነው።
እግዚአብሔር ጣል ያለህን ጣል።
እየሰደቡ እየተፉ ሲሳለቁበት ቀና ያላለው እኔን እያየ ነው።
በእግዚአብሔር አብ ቀኝ በተቀመጠ በሕያዋንና በሙታን ሊፈርድ ከዚያም በሚመለስ በጌታችን በኢየሱስ ክርስቶስ አምናለሁ።
ስማ፣ ኢየሱስ አምላክ ከሆነ ለምን የምመጣበትን ሰዓትና ጊዜ አላውቅም አለ?
ብራቮ ብራቮ አብዱል፣ ዛሬ ጥሩ ጥያቄ ጠይቀሃል። መልሱ ግን በጣም ቀላል ነው። ላስረዳህ፣ በደንብ ስማኝ። በመጽሐፍ ቅዱስ ውስጥ ኢየሱስ ብዙ ቦታዎች ላይ ሁሉን አዋቂ መሆኑ ተገልጿል።
አቦ ያልጠየቅኩህን አታውራ። ታዲያ እዚህ ጋር ለምን አያውቅም ተባለ?
ቆያ ተረጋጋ፣ ላስረዳህ ነው። ግሪክና የአይሁድ ባህል ብታውቅ ኑሮ በደንብ ይገባህ ነበር። መጽሐፍ ቅዱስ ላይ ጌታችን ኢየሱስ እንደ ሙሽራ፣ ቤተክርስቲያን ደግሞ እንደ ሙሽሪት፣ ጌታችን ኢየሱስ ዳግም የሚመጣበት ቀን ደግሞ እንደ ሰርግ ተመስሏል።
እሺ ቀጥል።
በጥንት የአይሁድ ባህል መሰረት ሁለት ሰዎች እንዲጋቡ ስምምነት ከተደረገ በኋላ ወንዱ እጮኛውን ወደ አባቴ ቤት ሂጄ ቤት አዘጋጅልሻለሁ ብሏት እዛው ቤተሰቦቿ ጋር ትቷት ወደ አባቱ ቤት ይመለስና ቤት መገንባት ይጀምራል። ለእሷና ለእሱ የሚሆን ቤት ማለት ነው። የዮሐንስ ወንጌል ላይ ለምሳሌ ኢየሱስ እንደዚህ ብሏል። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራን ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ። እያየነው ከሰርጉ ጋር ያለውን ተመሳስሎት በአይሁድ ባህል መሰረት ባልየው ተመልሶ መጥቶ ሚስቱን የሚወስድበትን የሰርጉን ቀን የሚገልጸው አባትየው ነው። ይሄ ማለት ልጁ ቀኑን አያውቅም ማለት አይደለም። ግን በባህሉ መሰረት ቀኑን ለሰዎች የሚገልጸው አባትየው ነው። ልጁን ሂደህ ሰርግህ መቼ ነው ብትለው ይህንን የሚገልጸው አባቴ ነው ይልሃል። ይሄ ባህላቸው ነው። የሰርጉ ቀንን አባትየው ሲገልጽም ግን ለሚስትየዋ አይነገራትም። ባሏ ድንገት ነው የሚመጣው። እሷ ሁሌም ባሏን ተዘጋጅታ መጠበቅ አለባት። ይህን ሐሳብ የበለጠ እንዲገባህ አንድ ተጨማሪ ነገር ልንገርህ። በዚህ ክፍል ላይ ማወቅ ተብሎ የተተረጎመው የግሪክ ቃል ኦይደን የሚል ሲሆን እንዳገባቡ አንድን ነገር ማሳወቅ፣ መግለጽ፣ declare ማድረግ የሚል ሐሳብ ሊይዝ ይችላል። ለምሳሌ አንደኛ ቆሮንቶስ 2:2 ብትመለከት ጳውሎስ እንደዚህ ይላል፣ በመካከላችሁ ሳለሁ ከኢየሱስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። ጳውሎስ ምን አለ? ከእናንተ ጋር እያለሁ ኢየሱስ ከመሰቀሉ ውጪ እንዳላውቅ ቆርጬ ነበር። ምን እያለ ይመስልሃል? ምንም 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 ነገር አላውቅም፣ ስሜን እንኳን አላውቅም እያለ ይመስልሃል? አይ እንደሱስ ማለት አይሆንም። አብዱሌ ዛሬ ሰዓት ሆነሃል። እዚህ ጋር ጳውሎስ እያለ ያለው ወደ እናንተ የመጣው ጊዜ ስለ ኢየሱስ መስቀል ብቻ ከዚህ ነገር ውጪ ሌላ ነገር ላላሳውቃችሁ ወስኜ ነበረ ነው
እንጂ መቼም ስሜን እንኳን አላውቅም እያለ አይደለም።
ስለዚህ ኢየሱስ እያለ ያለው ይሄንን ነገር፣ ይሄ ነገር የተባለው ምንድን ነው? ባልየው ቤቱን ሰርቶ ከጨረሰ በኋላ ለሚስትየዋ ቀኑ ሳይነገራት ድንገት ባሏ እንደሚመጣው ልክ እንደዚሁ ሁሉ ጌታችን ኢየሱስ ዳግመኛ የሚመጣበት ጊዜ ማለት ነው። የሰርጉን ምሳሌ ተጠቅሞ እኔ ይህንን ነገር አልነግራችሁም፣ እናንተ ተዘጋጅታችሁ ጠብቁ ነው። ለዛም ነው ኢየሱስ ልክ ይህንን ከጨረሰ በኋላ ለምሳሌ ማቴዎስ 25ን ቀጥለህ ብታነበው ድንገት ሳያስቡት ባልየው ስለመጣባቸው አስርቱ ቆነጃጅት ምሳሌን ይናገራል። ስጠቀልል በዚህ ክፍል ላይ ኢየሱስ ስለ አእምሮ እውቀት አይደለም እየተናገረ ያለ። እንዳሳየው የግሪኩ ቃል መንገር፣ ማሳወቅ የሚልን ሐሳብ ይይዛል። ኢየሱስ እያለ ያለው ስለዚህ ምንድን ነው? ከላይ ጀምሮ የመጨረሻውን የመምጣቱን ምልክቶች ከነገራቸው በኋላ መቼ እንደሚሆን እርግጥ የሆነውን ቀኑን በትክክል አልነግራችሁም፣ እናንተ ግን ሁልጊዜ ተዘጋጅታችሁ ጠብቁ ነው። አለቀ።
ኢየሱስ ሁሉን አዋቂ መሆኑን ግን ማወቅ ከፈለግ እነዚህን ጥቅሶች አንብባቸው። ሁሉን አዋቂ መሆኑን በግልጽ ይነግሩሃል።
የተዋረደው ነው የኔ መሲህ፣ የኔ አዳኝ እሱ ነው። የተሰቃየ ነው። ስለ እኔ ኃጢአት አላፈረም። እኔን ለማዳን እርቃኑን መስቀል ላይ ቀረበ። በአሕዛብ መካከል እየሰደቡ እየተፉ ሲሳለቁበት ቀና ያላለው እኔን እያየ ነው። ይህን ትውልድ እያየ ቀና አልልም አለ። እጄን ከዘረጋው እማድነው አይኖርም ብሎ እጁን አጣጥፎ ጸጥ አለ። ደበደቡት፣ አዋረዱት፣ ገረፉት፣ መንገድ ለመንገድ ጎተቱት፣ ዝም አለ።
እኔ ሁሉም በሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ። ደግሞም በአንድ ልጁ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በተወለደ በጴንጤናዊ ጲላጦስ ዘመን መከራን በተቀበለ፣ በተሰቀለ፣ በሞተ፣ በተቀበረ፣ ወደ ሲኦልም በወረደ፣ በሦስተኛውም ቀን ከሙታን በተነሣ፣ ወደ ሰማይም በወጣ፣ ሁሉን በሚችል በእግዚአብሔር አብ ቀኝ በተቀመጠ፣ በሕያዋንና በሙታን ሊፈርድ ከዚያም በሚመለስ በጌታችን በኢየሱስ ክርስቶስ አምናለሁ። ደግሞም በመንፈስ ቅዱስ፣ በአንዲት ቅድስት የሐዋርያት ቤተ ክርስቲያን፣ በቅዱሳን አንድነት፣ በኃጢአት ስርየት፣ በሥጋ ትንሣኤ፣ በዘላለም ሕይወት አምናለሁ። አሜን።
ዮናስን አውጥተህ ካልጣልክ የትኛውንም ኮተት አውጥተህ ብትጥል ማዕበሉ አይረጋጋም። እግዚአብሔር ጣል ያለህን ጣል፣ አይበጅህምና፣ እሱ ስላንተ በጣም ያውቃልና። ተባረኩ።
ይህንን ነገር ግን ታውቃላችሁ? ባላደራው የሚባለው መልእክተኛው የሚባለው አካል አንድ ሰው እንደሆነ እዚህኛው ላይ ጭራሽ ፊቱንም ምኑንም ምኑንም አያሳያችሁም። እዚህኛው ጋር ግን ጀርባውን ብቻ ያሳያችኋል። የሁለቱም ቪዲዮ ባለቤት አንድ ሰው እንደሆነ ግን ታውቃላችሁ? እናንተ ሻማራ ቤኒ ወይ ደግሞ ይሄ ልጅ ወይ ደግሞ ፊዮና ሌባ እያላችሁ ሚዲያ ላይ እያወራችሁ ነው። ይሄ ሰው ለምንድን ነው ፊቱን የማያሳይ? ለምንድን ነው በግላጭ እንደነ ማስተር አብነት ቪዲዮን የማይሰራው? ባላደራውም መልእክተኛውም የሚለው አንድ አካል ነው። መልእክተኛው የሚባለው የአባቱን ሀሳብ ይዞ ወደ ምድር የመጣ፣ ለሰው ልጆች ሁሉ መልእክትን ሊያስተላልፍ የተገባው ይሄ ሰው ነው። ባላደራው ደግሞ የሚባለው የሰው ልጆችን የማዳን አደራውን ሊፈጽም የመጣ ባላደራ ነው። ባላደራውም መልእክተኛውም አንድ ሰው ነው። እሱም ማን ነው? ኢየሱስ ክርስቶስ ነው። ለኃጢአትና ለበደላችሁ ሊሞትላችሁ የመጣ ባላደራ፣ የህይወት ተስፋ እንዳላችሁ ደግሞ ሊነግራችሁ የመጣ መልእክተኛ። ባላደራውም መልእክተኛውም ኢየሱስ ክርስቶስ ነው። በምድር ላይ ግን እነዚህ ሰዎች መልካም ሰዎች ናቸው። መጥፎ ነገር ስታስቡ የነበራችሁ ሰዎች follow አድርጉኝ። ቻው።